ሰላም የኢትዮ ዲሽ ስራና የመረጃ ቻናል የዩቲዩብ ቻናል ተከታታዮች፣ በዛሬ ቪዲዮአችን ደግሞ እንዴት አድርገን ነው 7 East ላይ ያሉ የካናል ቻናሎችን በማንኛውም ሳህን እንዴት አድርገን ነው የምንሰራው የሚለውን በስፋት አሳያችኋለሁ። አብዛኞቻችሁ ትንሽ ግራ ያገባችሁ ካናል ፕላስን ስንሰራ እንዴት አድርገን በሁሉም ሳህን ይሰራ እንዴ ብላችሁ ጥያቄ ታነሳላችሁ። ሳተላይቱን በሁሉም ሳህን መስራት ይቻላል። ግን የምትጠቀሙት ግዴታ decoder ኡ የእነሱ መሆን አለበት። ምክንያቱም የሚከፍተው በእነሱ ክፍያ ከፍላችሁ ኮዱን ሲልኩላችሁ ያን አስገብታችሁ ነው እና የሚከፍተው። ለመጠቀም ግዴታ decoder ኡ ነው እንጂ ሳህኑ በማንኛውም ሳህን መጠቀም ትችላላችሁ። ሳተላይት እስከሆነ ድረስ የትኛውም ሳህን ስለሚሰራው መጠቀም ትችላላችሁ። ያው ሳተላይት እንደምናውቀው እኛ ሀገር እጅግ በጣም አሪፍ coverage ያለው፣ ለዛም ነው ሳህኖቹን የካናልን ሳህኖች አይታችሁ እንደሆነ 50 ሴንቲሜትር ናቸው። ገበያ ላይ ከሚሸጡት ከ60ዎቹ ሴንቲሜትር ራሱ ያነሱ ናቸው። ግን እነዛም ቢሆን ኢትዮሳትንም በጥራት ይሰራሉ። ገመዱም እንዲሁም LNB ውም ሳህኑም በትክክል በጥራት ይሰራል። Receiver ኡ ግን አይሰራም። እዚህ ጋር ብዙዎቻችሁ ያው እኔም ባለሙያ ስለሆንኩ ብዙ ቤት ሄጄ ስላየሁት ነው። ብዙዎቻችሁ ቅናሽ ስለሆነ ብላችሁ receiver ኡን የገዛችሁ ሰዎች ያላችሁ፣ receiver ኡ ኢትዮሳትን አይሰራላችሁም። የራሱን ፓኬጅ የተሰራውን ብቻ ነው የሚሰራው። ልክ እንደ DSTV ስለሆነ፣ እንደ ቢን ስፖርት receiver ኦች ስለሆነ ሳህኑ ሁሉም ሳተላይት ይሰራላችኋል፣ ግን receiver ኡ አይሰራላችሁም። እና እንዴት አድርገን ነው የምንሰራው በማንኛውም ሳህን የሚለውን ሳተላይቱን አሳያችኋለሁ። ይህን ቻናል like፣ share፣ subscribe በማድረግ ብዙ ሳተላይቶችን አሰራር፣ የሳተላይት አሰራሮችን፣ የ receiver basic አገባቦችን፣ ሶፍትዌር አጫኖች ትልቁበታላችሁ ታገኙበታላችሁ። Like፣ share፣ subscribe በማድረግ አብሮነታችሁን አሳዩኝ። ቀጥታ ወደ አሰራሩ ወስዳችኋለሁ። እሺ ውድ ተመልካቾቼ፣ አሁን ከበፊት ከነበረበት ሳተላይቱን በመጀመሪያ ሳሳያችሁ ካናል ፕላስን ሰርቼው ነበር። አሁን እንደ normal ወደ ናይል ሳት እንደሚዞረው ቀጥታ ነው የዞረው። አሁን እንዴት አድርገን ነው የምንሰራው የሚለው አሳያችኋለሁ። እንግዲህ ስትሰሩ ሳተላይት መጀመሪያ ሳተላይቶችን ሁሉም ሳተላይቶች ስትሰሩ እኛ ቦታ ይደርሳል እንደሚለውን ማጤን አለባችሁ። እናንተ ያላችሁበት ቦታ ካናል ፕላስ ሁሉም ቦታ ላይ ነው የሚደርሰው። ስለዚህ ይሄን ብቻ ሳይሆን ደግሞ ከእሱ አካባቢ ያሉ ሳተላይቶች እኛ የምንሰራውን ሳተላይት reference አድርገን እንድንነሳ የሚቀርቡ ሳተላይቶች አሉ እንዴ ከዛ የበለጠ quality የሚያመጡ የሚለውን ደግሞ እነሱን ማሰብ አለባችሁ። ለምሳሌ አሁን የምንሰራው ቫርዚሽ ከሆነ ቫርዚሽን ቀጥታ ከምንሰራ ጊዜ እንዳይፈጅብን እንደነገርኳችሁ ኢትዮሳትን ሰርተን ከዛ በኋላ ያለውን step ተጠቅመን ብንሰራ ለእኛ ለስራችን ፈጣን ያደርግልናል። ግን አሁን እዚህ ጋር ምንም አይነት reference መነሻ አያስፈልገንም። ምክንያቱም ያው ሳተላይቱ እንደምናውቀው ሁሉም ቦታ በጥራት የሚገባ ሳተላይት በጣም ብዙ quality ያለው ስለሆነ ብዙም ይህን ያህል አንቸገርም። እና አሁን የዞረው ቀጥታ ወደ ናይል ሳት አካባቢ ነው። እንዴት አድርገን ነው የምንሰራው የሚለውን ነው የማሳያችሁ። ቀጥታ ናይል ሳት ምናልባት ናይል ሳት ያላችሁ ሰዎች ናይል ሳታችሁን ወደ ካናል ፕላስ ለማዞር የምትፈልጉ ከሆነ ቀጥታ ትንሽ ከፍ አድርጋችሁ ወደ ግራ ስታዞሩት quality ምንም ሳያስቸግራችሁ ይገባላችኋል። እዚህ ጋር ግን ትንሽ ማየት ያለባችሁ ምንድነው LNB ው አብዛኛው አካባቢ ቀጥታ ወደ ጎን ሳይሆን የሚመጣው ትንሽ ወደ ታች ዝቅ የማለት ነገር አለው። ትንሽ ዝቅ ታደርጉታላችሁ የበለጠ አሪፍ quality እንዲመጣላችሁ። እንደገና ደግሞ ፓኬጁን መጠቀም የማትፈልጉ ከሆነ እዚህ ጋር ሮድሪጌዝ ቲቪ የሚል ቻናል አለው። እሱ ቻናል ትንሽ በራሱ በካናል ሳህን quality ውን ለማምጣት ትንሽ ያስቸግራችኋል። እንደዚህ በ90 ሴንቲሜትር ሰርታችሁ ነው፣ ትንሽ quality ስለሚፈልግ ነው። እሱን አሳያችኋለሁ። በማንኛውም receiver ይገባል። እንዲሁም የኢትዮጵያ ቻናሎች አሉ። ስለዚህ ሳተላይት በቀጣይ ብዙ ነገር እላችኋለሁ። አሁን ቀጥታ ወደ አሰራር ልውሰዳችሁ። እንግዲህ ሳተላይቱን ለመስራት እዚህ ጋር strong TP አድርገን የምንጠቀመው እዚህ ጋር እንደምታዩት 11 555 vertical 30 ሺህ እናደርጋለን። ይህ frequency ይህን ብቻ ሳተላይት አይደለም የሚሰራልን፣ ሌላ በጣም ተፈላጊና ሀሪፍ የኳስ ቻናል የሆነ ኤሪቫርዚህን ይህን frequency ነው የሚሰራልን። ስለ ኤሪቫርዚህ አሰራር በቅርቡ ሙሉ ቪዲዮውን እሰራላችኋለሁ። እንደምትወዱት ተስፋ አለኝ። አሁን ወደዚህ አሰራር ወስዳችኋለሁ። ይሄን ከሞላን በኋላ finder ኣችን ላይ ቀጥታ ከ receiver ኡ ኋላ ከዲሹ ኋላ ሁነን ትንሽ ከፍ እናደርግና ወደ ግራ ነው የምናደርገው። ትንሽ ከፍ አድርገን ወደ ግራ ስናደርግ እዚህ ጋር quality መፈለግ ነው፣ ብዙ አያስቸግረንም።
እንደምታዩት እዚህ ጋር quality አሁን ይመጣል። እንደምታዩት አሪፍ quality መጥቷል። እንግዲህ 75 እጅግ በጣም አሪፍ quality ነው። ይህ decoder ኡ ያላችሁ የካናልን ቻናሎች ለመጠቀም በጣም አሪፍ quality ነው። ግን አንድ የኳስ ቻናል አለ ብያችኋለሁ፣ ሮድሪጌዝ ቲቪ የሚል። እሱን ለመጠቀም ግን ትንሽ quality የቻላችሁን ያክል መጨመር አለባችሁ ከሌሎቹ የካናል ፓኬጆች። እሱ የካናል ፓኬጅ ባይሆንም ግን በጣም ኳስ አሪፍ ሆኖ ስለሚያሳይ quality ትንሽ ይፈልጋልና እሱ እንዴት አድርገን ነው የምንሰራው የሚለውን እዚሁ ላይ እንዳለ ትንሽ quality የቻላችሁትን ያክል መጨመር ነው እና የቻልነውን ያክል እንጨምራለን። እሺ ተመልካቾች፣ እንደምታዩት ሳተላይቱን በዚህ መልኩ ተዘርቷል። Quality ውም እንግዲህ 77 77 78 መጥቷል። አሁን ስለሸፈንኩት ነው። እንግዲህ ይህን ይመስላል አሰራሩ። ብዙ አይከብዳችሁም። ይህን ያህል ቶሎ ነው quality ው የሚገኘው። ከናይል ሳትም የበለጠ ለመስራት በጣም ቀላል የሆነ ሳተላይት ነው እና እንደዚህ አድርገን ከሰራን በኋላ ወደ ውስጥ ደግሞ እንዴት ነው የምንሞላው የሚለውን በተለይ ኳስ ቻናሉ ደግሞ አሳያችኋለሁ። አብራችሁ። እሺ ተመልካቾች፣ አሁን እንግዲህ ወደ ውስጥ ገብተናል። ውስጥ ያለውን ደግሞ function ኑ እናያለን። ያው እዚህ ጋር ቻናሎቹን አስገብቻቸዋለሁ ለእናንተ ለማሳየት ግን እዚህ installation ላይ እንገባለን። ከዛ antenna setting ላይ ገብተን እዚህ ጋር ሳተላይቱ እንዲሁ እንደ ሌሎች ሳተላይት በፈለግነው ማድረግ እንችላለን። እዚህ እኔ የማሳያችሁ አሁን በ normal decoder ነው እና ሳተላይት ውስጥ ኢተልሳት 7 East የሚለውን፣ 7 East የሚለውን እንፈልጋለን። እሱን ካገኘን በኋላ እዚህ ጋር frequency ውን እንጽፋለን። እዚህ ጋር ያው እኔ በ splitter ስለምጠቀም ነው ከሌሎች ሳተላይቶች ጋር። እዚህ ጋር ይሄን ብቻ የምፈልግ ከሆነ transponder እንለዋለን። እዚህ ጋር እንደምታዩት እየፈለገ ነው። ያው እዚህ እኔ ቀድሜ ሁሉንም ቻናሎች አስገብቻቸዋለሁ። እንግዲህ እዚህ ካናል ፕላስ ሳተላይቱ ላይ በማንኛውም receiver ኦች የሀገራችን ቻናሎች እናገኛቸዋለን። እንደምታዩት ፋና፣ ዋልታ፣ እነዚህን ሁሉ ቻናሎች እናገኛለን። ስለነዚህ እንዴት አድርገን ነው የምንሰራ በራሳችን search ስናደርጋቸው ይመጣሉ። በቀጣይ ስለነዚህ ቻናሎች አሪፍ የሆነ ቪዲዮ ሰራላችኋለሁኝ። እንደምታዩት ሌሎች ቻናሎች የሚገባሉ። እንግዲህ ያው እነዚህ የተዘጉ ቻናሎች ናቸው። እነዚህን ለማግኘት ቀጥታ decoder ኡን ስትቀይሩት ታገኛላችሁ። አሁን ግን የማሳያችሁ አሪፍ የሆነውን የኳስ ቻናል እዚህ ሮድሪጌዝ TV 2 የሚል አለ። እሱን ነው የማሳያችሁ። አንዳንድ አሉ ምናልባት እዚህ ሲከፍቱ ያያችኋቸው በ Forever server፣ የኔ እዚህ Forever server connect ስላደረኩት ነው። የሚከፍቱ ከሆነ እስቲ አብረን እንያቸው። እኔ የምጠቀመው server Forever server ነው። ያው እንደነ አሞስ እና እንደ ብላይንደር ሳት ላይ እንዳሉት color ኣቸውን ቀይረዋል። እስኪ የሚከፍቱ ከሆነ እናያቸዋለን። እንግዲህ እኒህን ሁሉ የተዘጉ ቻናሎች ለማግኘት receiver ኡን ገዝታችሁ በዛ መጠቀም ነው። ብዙ ቻናሎች አሉ። እንግዲህ ኳስ የሚያሳዩት እነዚህ ናቸው። ሮድሪጌዝ 1 እና 2 የሚሉት ናቸው። ብዙ ጊዜ የሚታየው 1 ላይ ነው። እንግዲህ እኒህ ቻናሎች ያው HD አይደሉም። ትንሽ ጥራታቸው ብዙም አይደለም። እንደገና quality በጣም ነው የሚፈልጉት። እዚህ እንደምታዩት የገቡት በጣም በዝቅተኛ quality ነው።
እንግዲህ እዛው ስንት እንደመጣ አይታችሁታል። ወደ 78 ተጠግቷል። ግን እዚህ እንደምታዩት quality ው 20 ነው። በጣም quality በደንብ ይፈልጋሉ። እነዚህ ኳስ በደንብ ያሳያሉ። አሪፍ ቻናሎች ናቸው። የምመክራችሁ ግን እነዚህን ቻናሎች ቋሚ አድርጋችሁ ለመጠቀም አትሞክሩ። ምክንያቱም ቋሚ አድርገው የሚያሳዩ ቻናሎች አይደሉም። ቻናሎቹ ያው ተጠባቂ ጨዋታ፣ አሪፍ አሪፍ ጨዋታዎችን ብቻ ነው እንጂ የሚያሳዩት ሁሉንም ጨዋታዎች አያሳዩም። ያው ሲያሳዩ ግን አሪፍ ነው። ያው በእንግሊዝኛ commentator ነው የሚያሳየው። ተመራጭ የሚያደርገው ይሄ ነው። ጥራቱ ያው ብዙም ባይሆን እንግዲህ እንደምታዩት ቻናሉን ለማስገባት frequency ው 11 441 vertical 32 10 ነው። Symbol rate ኡ በደንብ quality ይፈልጋል። Normal ቻናሎቹን ለመጠቀም ያው ብዙም quality ያው ካናል በሁሉም ቦታ ይገባል። ግን ከነዛ ሳተላይት ውስጥ ይህንን ቻናል ለመጠቀም quality በደንብ ማደግ አለበት እና ሙሉ እነዚህን ቻናሎች እዚህ ጋር እነ ካናል ኖቬላን 1 2 እንዲሁም እነ ሲኒማ፣ እነ ጃምቦ ዲክ ዲክ፣ እነዚህን አክሽንን፣ እነዚህን ቻናሎች የምናገኛቸው በራሱን የካናልን receiver ገዝተን ወርሃዊ እየተጠቀምን ነው የምናገኛቸው። ከዛ ውጭ አናገኛቸውም። እንደምታዩት ብዙ አይነት ቻናሎች ያሉት የውጭ ሀገር። እንግዲህ የካናል ፕላስ ፓኬጁ ከሞላ ጎደል ይሄን ይመስላል። ያው ለኳስ ብዙ ተመራጭ አይደለም ሳተላይቱ። ልክ እንደነ ዲኤስቲቪ እና እንደነ ቢን ስፖርቶች ፓኬጁ ብዙ ተመራጭ አይደለም። ምክንያቱም አሁን በጊዜያዊነት እያሳዩ ያሉት የፈረንሳይ ሊጓንን ብቻ ነው። እንግዲህ የወደፊት የሚሆነውን ደግሞ አብረን እናያለን። ግን የፊልም ቻናሎች ለህፃናት ለሁሉም በጣም ሀሪፍ ሀሪፍ የሆኑ ቻናሎች አሉት። እነዚህ እንዳለ የተዘጉ ናቸው። እዚህ ጋር ቃናም አለ አብሮ። የኢትዮጵያ ቻናሎችን በነፃ receiver ነው የምናገኝ። እዚህ receiver አይመርጥም። ቃና ግን በጊዜነት እየሰራ ያለው አሁን የሚሰራው በ HVC 265 support በሚያደርጉ receiver ኦች ናቸው። ይህ ማለት አብዛኞቻችን ቤት ያለው receiver HD ቢሆንም HVC 264 ስለሆነ ይህንን system መቀበል አይችልም። ስለዚህ 265 support የሚያደርጉ receiver ኦችን ማግኘት ይኖርብናል። ሌሎቹን ግን በጥራት እናገኛቸዋለን። ያው SD ናቸው፣ HD አይደሉም። እነዚህን ቻናሎች፣ የኢትዮጵያን ቻናሎች አሁን ያው ብዙ ላለማለት የፈለግኩበት ምክንያት በቀጣይ ሀሪፍ የሆነ ቪዲዮ ሰራላችኋለሁኝ። በተለይ እንዴት አድርገን ነው የናይል ሳትን ቻናሎች እና የኢትዮጵያን ቻናሎች፣ የዜና ቻናሎችን የምናገኘው የሚለውን አሪፍ የሆነ ቪዲዮ በቀጣይ ሰራላችኋለሁ። እንግዲህ የኳሱን ቻናል እንዳሳየኋችሁ ያው አሁንም ብላችሁ ቋሚ አድርጋችሁ እሱን በእሱ እናያለን ብላችሁ መድከሙ ብዙም አስፈላጊ አይደለም። ግን ያው እንደ ተጨማሪ ያገለግላችኋል። እንደነ አሙስ፣ እንደነ ኤሪቨርዚህ በትክክል የሚያሳይ አይደለም። ልክ ይሄ ማለት እንደ ዋታን ቲቪ ማለት ነው። የሀሳት ላይ የምናውቃት ዋታን ቲቪ ማለት ነው። ያው እንደውም ዋታን ብዙ ጊዜ ኳስ ያሳያል። ይሄ ግን ያው ብዙም ባይሆን ግን አሪፍ ተጠባቂ ጨዋታዎችን አያልፍም። አሪፍ ነው ያሳያል። በዛ ላይ quality በደንብ ይፈልጋል። Quality ውን እኛ ሰርተን ካመጣን አሪፍ የሆነ ቻናል ነው። ብንሰራው የሚጎዳን ቻናል አይደለም። ቋሚነቱም በጣም ብዙ ጊዜ ቆይቷል። ምንም እስካሁን እንግዲህ አልጠፋም። ትንሽ የሚያስቸግረው የ quality ው ነገር ነው። እንግዲህ ሳተላይቱ ከሞላ ጎደል ይሄን ይመስላል። ራሱ receiver ደግሞ ከካናል ገዝታችሁ ይህን ቻናል የተዘጉ ቻናሎችን ለማየት የምትፈልጉ ከሆነ ቀጥታ የምታደርጉት ምንድን ነው? ሳተላይቱን በትክክል ከሰራችሁት receiver ኡን አብርታችሁ ገመድ ስትሰኩ ራሱ ነው receiver ኡ automatically search አድርጎ የሚከፍተው። ስለዚህ ብዙ የሚያስቸግራችሁ ነገር የለም። ዋናው አሰራሩ ነው። አሰራሩም ይህን ያህል የሚከብድ ነገር አይደለም። በቀጣይ እንግዲህ የተለያዩ አሪፍ አሪፍ ቪዲዮዎችን እሰራላችኋለሁ። በተለይ ብዙ ሰው የሚፈልገው free sport channel ነው። እነዛን ደግሞ የሚያሳዩ አሪፍ የሆኑ ቻናሎችን በቀጣይ ይሰራላችኋለሁ። ይህንን እንግዲህ አስተማሪ የሆነ ዩቲዩብ channel like፣ share፣ subscribe በማድረግ አብሮነታችሁን አሳዩን። Bye bye።